ወንድሟን በደንብ ያውቃል። ፍቅረኛ እንዳለ ስለሚያውቅ ነው ልጅቷ ከአንተ ጋር እንድትሆን የማይፈልገው።
ቢኒያም፣ ልጅቷ ብዙ ጭንቀት ያለባት ሰው ነች። አታጨናንቃት እንደዚህ እያልካት፣ ፍቅረኛ ያለው ጓደኛ ያለው እያልካት ማለት ነው። እውነት ነው የሚመስላት በዚህ ሰዓት ወንድሞቿ ምን ጓደኞቿ ምናምን ከኔ ጋር እንድትሆን የማይፈልጉበት time ነው። ሴት ካወራው ፍቅረኛ አለኝ ማለት ነው። ቢኒያም
ማውራት አይደለም፣ ትገናኛለህ፣ ትወዳታለህ፣ ትወዳለች፣ አለቀ።
ቢያንስ ያስረዳሽ።
እሺ አስረዳኝ። ምን ልረዳ?
ቢኒያም ቢያንስ እውነቱን ተናገሪያትና እየቀለድሽም ከሆነ
ልጅቷንም ትሂድ፣ አትከልክላት። መሄድ ከፈለገች ትሂድ።
እሺ ማለት ሶሊ የት ነው የምትሄጂው? አንቺ እኮ አሁን የሆነ ትክክለኛ ነገር አይደለም ይዘሽ የሄድሽው። አረ ትክክለኛ ነገር
ትክክለኛውን ነገር አስረዳኝና
ቢኒያም ፍቅረኛ የምትላት ሴትን አምጣትና እንትን በላት።
እኔ መኖሬ ከደበረ ልሂድና አስረዳት።
ምንድነው ማስረዳት?
ሶሊ መናገር የምትፈልጊው ነገር አለ? በእኔ ፊት ካልሆነ የፈለግሽውን ተናገር።
መናገር የምፈልገው ነገር የለም። ወደ ቤቴ ነው።
አይ እኔ ልሂድ።
ማን ማናየልኝ ጠጋ ያለ የኔን ሰው አገኝ ብዬ ሰው ያጣው መሆኔን ማን ማን ሰማልኝ ቀርቦ ከሚስጥሬ ቀን ቀን ጠብቆ እንደነሳኝ ፍቅሬ።
እኔ የሚመለከተኝን ብቻ ነው የምናገረው። የሆነ ሳያት ምናምን ልክ እንደ እህቴ ናት፣ ታሳዝነኛለች፣ ደስ የምትል ልጅ ናት። ባህሪዋ፣ መልኳ ራሱ ቆንጆ ነው፣ ሁሉ ነገሯ ያሳሳል። እና እችን የመሰለች ልጅ ደግሞ መጎዳት የለባትም። አብዛኞቻችሁ ሴቶች ናችሁ፣ የሴት ነገር ያሳስባችኋል ብዬ አስባለሁ። እና ግልጽ ነው የምነግራት፣ ስለ አቤል ያለው አንዳንድ ነገር እነግራታለሁ። በውስጣችሁ ይሄኔ አቤል ምን አድርጎ ነው፣ አቤል ምን አይነት ልጅ ነው ልትሉ ትችላላችሁ። ቀስ በሉ ነግራችኋለሁ። ማወቅ ያለባችሁ ነገር ነው እንጂ ክፉ ነገር አይደለም። ግን ለሶሊ ግድ ያስፈልጋታል ማወቅ ያለባት ብዬ ስላሰብኩኝ ነው። ለእኛም ደብቆ ነበር። ከብዙ ጊዜ በኋላ ነው ያወቅ ነው። እኛ ጓደኞቹ ስለሆንን ይበልጥ ስለምንቀርበው ከኔ ጋርም ጊዜ ስለሚያሳልፍ ምናምን እኛ እናውቃለን ስለ አቤል። ሶሊ ግን ያው ስታገኘው ጊዜ ሲያሳልፉ ብቻ ነው ስለሱ የምታውቀው። እና በዚህ ልክ የደበቃት ለምን እንደሆነ አላውቅም። እኔ ቪዲዮ ላይ ይነግራታል ይነግራታል ብዬ እየጠበቅኩ እየጠበቅኩ እሱ ግን ምንም ሳይላት ቆዩ። በጣም ቢያንስ 3 ወር 4 ወር ይሆናል ሶሊን ካገኛት እና በዚህ ረጅም ጊዜ ውስጥ ምንም ነገር አልነገራትም ስለራሱ። እና ልጅቷ ደግሞ ሌላ ነገር እንዳታስብ፣ ሌላ ነገር አይምሮዋ ውስጥ እንዳያስብ ግዴታ ዛሬ መንገር ያለብኝ ነገር አለ ለሷ። ቤተሰብ ይህን ሳደርግ እኔ እንጃ ጓደኛዬ ነው አቤል ሊደብረው ይችላል፣ ለምን ተናገርክም ሊል ይችላል። ግን ጓደኛና ህይወት ደግሞ ይለያያል። ጓደኛዬ ሰውን ሲጎዳ ወይም ደግሞ ሰውን ሲያስቀይም ዝም ብዬ ማየት አልፈልግም። ያው ነግሬው ነበር ለሱ ንገራት ምናምን ብዬው ግን ሊሰማኝ አልቻለም። ለሷ ሊነግራት ፍቃደኛ አልሆነም። ለምን እንደዚህ እንዳደረገ አላውቅም። እኔ በበኩሌ ማለት ነው የሆነ ጥሩ ባህሪ ያለው፣ ከሰዎች ጋር አሪፍ ተግባቦት አለው። ግን በዚህ በኩል ደግሞ እሷን ለምን መጉዳት እንዳሰበ ለምን መናገር እንዳልፈለገ አላውቅም። ከራሴ ጋር ብዙ ታግያለሁ። ልንገራት አልንገራት እያልኩኝ ማለት ነው። እና በዚህ ልክ ደፍሬ ሚዲያ ላይ እንደዚህ በድፍረት ላወራ የቻልኩት አቤልን ጠንቅቄ ስለማውቀው ነው። አብረን ያደግነው፣ ሚስጥር አንደባበቅም። ያለውን ነገር በግልጽ ነው የምናወራው። እሱ ሲቸግረው ያማክረኛል፣ እኔ ሲቸግረኝ ያማክረዋለሁ። እና ምንም የምንደባበቀው ነገር የለም። ለሶሊም ለእኔ ያለኝ ከአንድ ሁለት ጊዜ እነግራታለሁ፣ ጊዜው አይደለም ነው ያለኝ። ምናልባት መጥቶ ሊክደኝ ይችላል፣ ሊዋሸኝም ይችላል፣ አላቅም። ግን ዛሬ ያለውን ነገር በግልጽ ወደ እናንተ እናገራለሁ ማለት ነው። ደብሮኛል። ለምን ብትሉ ይሄን ነገር ራሱ ነበር አቤል መናገር የነበረበት ለሶሊ ማለት ነው። እኔ ሳልሆን እሱ ነበር መናገር የነበረበት። እኔ በመናገሬ ትንሽ ደብሮኛል፣ ከፍቶኛል። ግን ደግሞ ምንም ማድረግ አልችልም። እንዳልኳችሁ ቤተሰብ ሴት ልጅ ስትጎዳ የሆነ ስሜት ተሰምቷት እንድታዝን ስለማልፈልግ ያለውን ነገር በስነ ስርዓት እነግራታለሁ ማለት ነው። መጥቻለሁ ካለችኝ ቆየች፣ አልደረሰችም መሰለኝ። ሶሊ ደህና ነሽ? አለሽልኝ?
እግዚአብሔር ይመስገን። ሁሉ ሰላም።
አርፍደሻል። ትኳኳያለሽ እንደ ሌሎች?
ኧረ አልኳኳልም።
የምር ለመናገር ቤተሰብ ግን ቆንጅዬ ነሽ።
አመሰግናለሁ።
አብዞ ደግሞ እንደዚህ ስትስቂ ኧረ በስመ አብ አቤል ታድሏል ትያለሽ።
እሺ ቪዲዮ ምናምን አልነገርከኝም ነበር ቪዲዮ እንዳለቀ።
አዎ አልነገርኩሽም። አቤልም ጠርቼዋለሁ። ብቻሽን አይደለሽም። ሁለታችሁንም ዛሬ እፈልጋችኋለሁ። አንዳንድ ነገር ማወቅ ያለብሽ ነገር አለ።
ምን?
አቤል ሲመጣ ልንገርሽ ወይስ ቀድመሽ ታውቂያለሽ?
አይ ቀድመህ ንገረኝ። ቀድመህ ንገረኝ። ምንድን ነው?
አይ ከእሱ ፊት ብነግርሽ ምናልባት ቀድመሽ ብታውቂ ችግር የለውም፣ ግን አቤልን ስለጠራሁት አንድ ላይ ብታውቁት አይከፋም።
አሁን እሱ ያረፍዳል። እሱ እስከሚመጣ ከምንጠብቅ ቀድመህ ንገረኝ።
አይ ግቢ ውስጥ ነው እሱ፣ ደውዬለታለሁ። ግቢ ውስጥ ነው ብሎኛል። እና አቤል ለአንቺ አንዳንድ የደበቀሽ ነገር አለ፣ ማወቅ ያለብሽ ነገር ግን ያላወቅሽው ነገር ስላለ ዛሬ እሱን ልነግርሽ ነው። ሁለታችሁ ነው።
ምንድን ነው?
አይ ግንኙነታችሁ ምን አይነት ነው? አቤልን አንቺ በምን አይነት ነው የምታዩ?
አይ
እሺ አትመልሽልኝ፣ እሱን ለአቤል ትመልሽለታለሽ። ግን ብቻ ማወቅ ያለብሽን ነገር እነግርሻለሁ። ከዛ በፊት ግን ቤተሰብን ሰላም በያቸው።
እሺ ቤተሰብ እንዴት ናችሁ? ሰላም ነው? እኛ አለን እግዚአብሔር ይመስገን። በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ለምን እንደመጣው አላውቅም። ያው አዲስ ነው ለቪዲዮ ማለት አልነገርከኝም ነበረ።
አዎ አልነገርኩሽም።
ንገረኝ አሁን። እኔ ወሬ ቶሎ እንትን ካለኝ ወሬኛ እንዳትሉኝ ቤተሰቦች፣ ግን ይጨንቀኛል።
እሺ ልንገርሽ፣ ልንገራት ቤተሰብ ወይስ አቤል ሲመጣ ይሻለኛል?
አረ ንገረኝ።
እሺ
እሱ ከቆየ እኔ ልቁም እንዴ?
እሺ እነግርሻለሁ፣ ግን ስነግርሽ ለኔም ለቤተሰብም ምንም ነገር ላታረጊ ቃል ግቢልኝ መጀመሪያ።
ማለት?
አይ ማለት
ምንም አልገባኝም። ስለ ምን አይነት ነገር ነው?
አይ ምንም ማወቅ ያለብሽ ነገር ነው። ለአንቺ የሚጠቅምሽ ነገር ነው። ግን ከአቤል ጋር ያላችሁ ግንኙነት ትንሽ ሊደብርሽ ይችላል። ግን አቤል ሲመጣ ምንም ነገር ላታደርጊ ቃል ግቢልኝ መጀመሪያ፣ ከዛ እነግርሻለሁ።
የተፈጠረ ነገር አለ?
ምንም የለም።
ምንም አልሆናችሁም?
ኧረ በጭራሽ ምንም አልሆንም። ያው ከአቤል ጋር ብዙ ነገር አሳልፈናል። ቤተሰብ ጓደኛዬ ነው። ሶሊንም ከካሜራ ጀርባ አንድ ጊዜ ምናምን አግኝቻታለሁ እና ዛሬ ለመጀመሪያ ጊዜ ነው በቪዲዮ ስመጣ እና የረጅም ጊዜ ጓደኛዬ ነው ታውቂያለሽ። ከኔ የሚደብቀው ምንም ነገር የለም። እኔ ስለሱ ብዙ ነገር ማውቀው ነገር አለ። እንዴት እንደምነግርሽ አላውቅም።
ቢኒ፣ የተፈጠረ ነገር ካለ ቀጥታ ንገረኝ። ምንድን ነው?
እሺ አቤል የሚያወራት፣ የሚወዳት፣ የሚያስብላት የህይወቱ ጥሩ አሳቢ ናት የሚላት በጣም የሚወዳት የሚያፈቅራት ልጅ አለች።
አልገባኝም። ማለት እኔ ማላውቃት?
አዎ አንቺ ማታውቂያት። እየሳቅሽ ነው
አይደለም? ቆይ ቆይ ቆይ።
አይ ነገሩ ያስደብርሻል ብዬ ነበር፣ ግን ምንም
ግልጽ አድርገህ ንገረኝ። ምንድን ነው?
አቤል ፍቅረኛ አለው።
ፍቅረኛ አለው?
አዎ። እንድትጎጂ ስለማልፈልግ ነው። ሌላ ነገር ስሜት ውስጥ እንዳገቢ ብዬ ነው። ሶሊ ምንድን
ካሜራውን አቁመውና በስርዓት እንነጋገር።
ለምን? እኔ እኮ አንቺ እንድትጎጂ ስለማልፈልግ ግልጽ እየነገርኩሽ ያለሁት።
ካልፈለክኝ አቁመውና በስርዓት እናውራ። ስለዚህ ይሄ እኮ ምን አይነት ጉዳይ ነው እየነገርክኝ ያለኸው?
አልነገረሽም እሱ እስከ ዛሬ ሶሊ?
አይ አልነገረኝም
እኮ ከአንድም ሁለቴ ወንድምሽ ይሄን ነገር ስለሚያውቅ ነው ከእሱ ጋር እንድትሆኝ የማይፈልገው ማለት ነው።
እንዴ
ወንድምሽ አብረሽው እንድትሆኝ አይፈልግማ። ትክጃለሽ? እሱ እኮ ኤክሶ አብረሽው እንድትሆኝ የማይፈልገው ስለ አቤል ስለሚያውቅ ነው። አንዳንድ ነገር አቤል የራሱ ፍቅረኛ አለው። ከፈለግሽ እየመጣ ነው ትጠይቂዋለሽ። እኔም እኮ አለው። ምንም የሚያስፈራሽ ነገር የለም።
እሺ እደውልለታለሁ።
እየመጣ ነው። ግን አንቺ ተረጋጊ፣ ቃል ገብተሻል። መጀመሪያ ምንም ነገር አላደርግም ብለሽ አቤልም ሲመጣ ሶሊ፣ እኔ አሁን ማለት ነው ከዛ ከቤት ጀምሬ ለፍቼ የመጣው ለአንቺ ስል ነው። ድጋሚ አንቺም እንድታስቀይሚኝ አልፈልግም። ገብቶሻል? ያለውን ነገር እውነት እወቂ።
እኮ እያስቀየምኩህ አይደለም። ይሄን ነገር መች ነው የሰማው? ምንድን ነው ያወቀው?
እኔ ጓደኛዬ ናት። ከፈለግሽ ልጅቷንም ላስተዋውቅሽ እፈልጋለሁ።
አንተ በእኔ ቦታ ሆነ አስበው፣ ምን አይነት ነገር ነው
እኮ። ከዚህ በለጠም እንዳትጎጂ ነው እየነገርኩሽ ያለሁት። ከፈለግሽ ልጅቷንም ላሳይሽ ላስተዋውቅሽ እችላለሁ ከፈለግሽ ማለት ነው። ከዛ በፊት ግን ለአቤል ጠይቂው።
ይህን ነገር ሁሉ ደግሞ ወንድምሽ ያውቃልሽ።
እሺ ደውልለት አቤል ጋር
እዩን ጠይቅ። አቤል ደውዬለታለሁ፣ እዚህ ግቢ ውስጥ ነው ይመጣል። ከአቤል በፊትም ደግሞ ወንድምሽ በደንብ ያውቃል። ወንድምሽ ለአንቺ ያስባል፣ ይጨነቃል።
አንተ ምን ያህል እርግጠኛ ሆንክ አቤል ፍቅረኛ እንዳለው?
እኔ እኮ ጓደኛዬ ነው አቤል።
እንዴ እሺ፣ ለኔ ያልነገረኝ እናንተ የምታውቁት ፍቅረኛ ከየት መጣ?
እኔ እሱን አላውቅም። አቤል ለምን መናገር እንዳልፈለገ ቤተሰብ አላውቅም። አሁን የምጠይቀው እሱ ነው። ከአንድ ሁለቴም ንገራት ብዬው ነበር። ሶሊ እንድታዝኝ አይደለም የነገርኩሽ።
እሺ ደውልለት። አሁን ምንም ነገር ማውራት አልፈልግም። ካሜራውን ቢቆም ደስ ይለኛል። ደውልለት።
ካሜራው ለምን ፈለግሽው? መቆም
በቃ ምን ያደርጋል? ይሄ ቁም ነገር ያለው ጉዳይ ነው። በስርዓት ነው ተነጋግረን ልትነግረኝ የሚገባው እንጂ እንደዚህ ካሜራ እንትን ብለህ ምናምን አይሆንም።
ቤተሰብ እኔ መናገር ያለብኝን እናገራለሁ። አቤል ጓደኛዬ ነው አውቃለሁ። ግን ደግሞ እዚህ ጋር ያለችው ሶሊ ናት። እሷ እንድትጎዳ አልፈልግም በምንም አይነት አጋጣሚ ማለት ነውና እያደረኩት ያለውን ነገር ለእናንተ ስህተት ሊመስል ይችላል አውቃለሁ። ግን እውነታ ነው። ይሄ መቀበል ያለባችሁ ነው። አቤል የራሱ የሆነ ፍቅረኛ አለው፣ እኛ ጓደኞቹ የምናውቀው ማለት ነው። እና ምንም የማንደብቀው ነገር ነው። ሶሊ አምነሽ ተቀበይሽ። እንድታለቅሽ እኮ እንድታዝኝ ምናምን አይደለም። ሲጀመር ያው አቤልም መጥቷል።
ገና በጠዋት ፊቷን ጥላለች።
አቤል ሰላም አለ።
ነው ምን ነው
ቆያ
ቆይ ቆይ፣ ሰላምታው ኋላ ይደርሳል። አሁን ለምጠይቅ ጥያቄ ቀጥተኛ መልስ ነው የምፈልገው።
ቆይ አንቺ ከመናገርሽ በፊት ማለት ነው አቤል ለሶሊ ከአንድም ሁለት ጊዜ የደበካትን እውነት የደበካትን ሚስጥር ንገራት ብዬ ነበር። ግን ዛሬ ላይ እሷም ነግሬያት ምንም እንዳልነገርካት ነው እየነገረችኝ ያለችው። ለምን
ምንድን ነው የደበከኝ?
ምን ሚስጥር ደግሞ
የደበካትን ንገራት። እኔ አሁን ከምነግራት ነግሬያታለሁ እኮ ግን በአንተ አፍ ቢሆን ይሻላል፣ በአንተ አንደበት።
ቀልድ አይደለም አቤል፣ በስርዓት ተናገር።
እንዴ ምን ብዬ ነው የምናገረው? ሲጀመር ሶሊ ምን ብሎሽ ነው ማለት ምን ደብቄያት ነው? እስኪ አንተ ራሱ ንገረኝ።
ምንድን ነው አቤል የምትስቀው? ምንድን ነው የምታስመስለው?
እዚህ
እኮ በቃ የደበካትን እውነት ንገራት። ልጅቷ ጋር ለምን ትጎዳታለህ?
እየቀለዳችሁ ነው ማለት ነው።
ምንድን ነው የምቀልደው?
እኔ እሄዳለሁ። ልሂድ በቃ ነው።
ሶሊ ተረጋጊ።
እንዴ ምን ሆነ ነው? ፊቷ እኮ ቀላላ። አንቺ ምን ሆነሽ ነው?
ቆይ ቆይ ቆይ፣ በስርዓት ንገረኝ። ለምጠይቅ ጥያቄ መልስ ነው የምፈልገው። ምንም ነገር ምንም አልሆንኩም።
ምን ሆነሽ ነው እንደዚህ የምትሆኚው?
በቃ መልስ ነው የምፈልገው።
እና ተረጋግተሽ አውሪኝ። እኔ በማላውቀው ነገር የደበካት
እሷ በልክ ተረጋግታለች። አቤል የደበካትን እውነት ንገራት። በቃ አለቀ። እንዴ
ምን ደበኳት ቢኒያም?
እኔ ከዚህ በፊት ንገራት ብዬ ነበር። እስካሁን ግን ምንም አልነገርካትም።
እሺ ቆይ ተረጋጊ። እሺ ቀንስ። እንዴ ተረጋጊ።
ምንም አልሆንኩም አቤል። በቃ ለሚጠይቅ ጥያቄ መልስ ቢጠይቀው በቃ እኔ ማውራት እራሱ
ምንድን ነው የደበኳት እንዴ? እንደዚህ ከሆንሽ እንዴ ምን ሆነሽ ነው? ኧረ በእግዚአብሔር ስም ሶሊ እየቀለዳችሁ እየመሰለኝ ነው። ሶሊ
ምንድን ነው የምንቀልደው? ቁም ነገር ነው አይደለ? እዚህ ጋር
እሺ ምን ማለት ምን ደበኩሽ? እስኪ ንገሪኝ። ማለት አንቺ እስካሁን የደበኩሽ ነገር ምን ደበኩሽ?
እኔ ማውራት አልፈልግም ይሄን ነገር። ቢኒያም ንገረው።
ለምንድን ነው ምንም መፍራት እኮ አያስፈልግም። ሶሊ ነገር
ማሰብ አልፈልግም እንደዚህ አይነት ነገር።
ሶሊ መናገር ከከበዳት እኔ እነግራታለሁ። ምንም ችግር የለም።
እሺ ንገሪኝ፣ ምን እንደደበኳት ምናምን። ገና አንቺ ግን እንደዚህ መሆን የለብሽም ማለት ደበቀኝ ከኔ ነው እንጂ ማጣራት
እኮ
ጓደኛክ ነው አይደለ?
ጓደኛዬ ነው። እሺ
ሁሉንም ነገር ያውቃል ስላንተ አይደለ? በቃ ነገረኝ ሁሉንም ነገር።
እሺ ምን ነገረሽ? ንገሪኝ አንቺ።
ፍቅረኛ እንዳለ ንገራት አቤል። አለቀ።
ነው ኧረ ዝም በል።
እየቀለድኩ አይደለም።
ይህ ምን አይነት ሰው ነው? አንቺና እንደዚህ ስልሽ አምነሽው ነው?
እንዴት ነው ማላም ነው? ጓደኛህ አይደለ?
ቢኒያም እየቀለድኩ ነው ብለህ ንገራት። ልጅቷ ያው አይኗ እየቀለደች
ለምንድን ነው ደብቃት? ልጅቷ ከዚህ የበለጠ መጎዳት የለባትም አቤል።
ስለምን ፍቅረኛ ነው የምታወራው?
ፍቅረኛ አለ ለምንድን ነው እኔንም ልደብቀኝ?
እሺ አምጣና አስተዋውቃት። እኔ ፍቅረኛ አለኝ አይደል?
ትፈልጋለህ?
አስተዋውቃት።
ማስተዋወቁን ትፈልጋለህ?
እግዚአብሔርን አስተዋውቃት።
አስተዋውቅሻለሁ፣ ችግር የለም ግን በስነ ስርዓት ንገራት።
ወደ ሌላ መንገድ አትሂዱ። አንተ በቃ ለተጠየቀው ጥያቄ ቀጥተኛ መልስ መልስ።
እኔ ምንም ልከራከርሽ አልፈልግም። ግን ደግሞ ማለት ነው ፍቅረኛ አለኝ አይደል? ፍቅረኛ ያለኝን ያስተዋወቅኩት እሱ ለሱ አስተዋውቄዋለሁ፣ መጥቶ ያስተዋውቅሽ። እኔ ፍቅረኛ ካለኝ ጓደኛ ካለኝ ማለት ነው ላንቺ የደበቅኩሽ።
የምርህን ነው አቤል?
እግዚአብሔርን ነው የምርህን ነው ቢኒ ምዬ የምነግርህ ነገር ማለት ነው
እኮ እየካድክ ነው አሁን ላይ መተህ። እኔ ምንም አይደል ጓደኛዬ ነህ፣ በደንብ ስለማቅ ነው በድፍረት እየናገርኩት ያለው።
እየቀለድክ አዝንብሃለሁ፣ እየቀለድኩ ነው እየቀለድኩ ነው ምናምን ብትለኝ ማለት ነው።
ለምንድን ነው የምቀልደው እንዴ?
ህይወት እኮ ነው። ለምንድን ነው ህይወት ላይ ነው የምቀልደው?
እሷ ምንም የምታውቀው ነገር የለም። ሶሊ ምንም የምታውቀው ነገር የለም። ገብቷል። ብዙ ጫና ያለባት ሰው ነች። ከኔ ጋር እንድትሆን ብዙ ሰው አይፈልግም። አንተ ደግሞ ይህንን ነገር ስጨምርላት
ወንድሟን በደንብ ያውቃል። ፍቅረኛ እንዳለ ስለሚያውቅ ነው ልጅቷ ከአንተ ጋር እንድትሆን የማይፈልገው።
ለምንድን ነው ግን የሰው ስም ዝም ብለህ የምታጠፋው? ግን አንተ ተነግሮ ነው ወይስ
አቤል እኔንም እየካድከኝ እኮ ነው።
ቢኒያም ልጅቷ ብዙ ጭንቀት ያለባት ሰው ነች። አታጨናንቃት እንደዚህ እያልካት ፍቅረኛ ያለው ጓደኛ ያለው እያልካት ማለት ነው። እውነት ነው የሚመስላት በዚህ ሰዓት ወንድሞቿ ምን ጓደኞቿ ምናምን ከኔ ጋር እንድትሆን የማይፈልጉበት time ነው። ገብቷል።
አቤል ለምንድን ነው እውነቱን ማትቀበለው?
አንቺ ሻምነሽ ነው እንደዚህ ሲልሽ ሶሊ
እንዴት ነው የማላምነው? ያው
እኔ አሁንም ደውዬ ልጠራት እችላለሁ። ገብቶሃል?
አንተ
እዚህ ጋር መተማመን ካልቻለን እኔ አሁንም ልደውል እችላለሁ።
ቢኒያም ግራ አታጋባኝ በእናትህ። እኔ ብዙ ነገር ያለብኝ ሰው ነኝ። ያንተ ሞሪ እንደዚህ ተጨምሮ እኔ ምን እንደማደርግ ግራ ነው የሚገባኝ። ገብቶሃል? እኔ በዚህ ሰዓት ማለት ነው ሶሊ ምንም እንትን እንድትል
ይሄን ነገር ሁለታችሁ
ሶሊ እኔ ያለውን ነገር ማለት ነው ነግሬሻለሁ። አምነሽ መቀበል ያለመቀበል ያንቺ chance ነው። መጨቃጨቅ አልፈለግም ከዚህ በለጠ አቤል።
ለምንድን ነው የምጨቀጨቀው? ሲጀመር አይደል የጠራህን?
አንተ ማመን አልፈለክም። በቃ ፍቅረኛ እንዳለ ማመን አልፈለክም።
ምኑ ነው ማመን? የምን ፍቅረኛ?
አለቀ። እኔ ደግሞ በመሀል ሶሊ እንድትጎዳ አልፈልግም። ጓደኛዬም ብትሆን ማለት ነው። አቤል ለምንድን ነው የምትሄጂው?
ወደ ቤቴ ነው የምሄድ የምፈልገው።
ያለውን ነገር እውነቱን ንገራት አቤል።
ቢኒያም ግን ማለት ነው ቢኒያም ቀልድህን ከሆነ
ለምንድን ነው የምትሸሽገው? ምንድን ነው ቀልድ? ምንም ቀልድ እኔ አልቀለድኩም።
የሆነ ጭንቅላቷን አትመርዛት። ምንም የሌለባት ልጅ ነች።
ወይኔ ለዛ ነው እኔም እውነቱን እየነገርኳት ያለሁት።
ምንም የምታውቅ ሰው አይደለች።
አለቀ።
በቃ አትጨማመርባት። ጓደኛዬ ነው። በእርግጥ አብረን እየዋልን አብረን ጊዜ እያሳለፍን ነው። በዚህ ሰዓት ልትሰማ ትችላለህ። ልክ ሊመስላት ይችላል። በዚህ ሰዓት
እኔ ያንተን ክፉ የምወድ ሰው ነኝ አይደለም ያለብህ ነው እንጂ ለምን ትዋሻለህ አቤል?
አይደለም። እኔ የሌለብህ
እንዴ በግልጹ ነግረህ እኮ መቀጠል ትችላለህ። አለቀ። ፍቅረኛ ማትፈልጋት ከሆነ እኮ ከሶሊ ጋር መቀጠል ትችላለህ።
ማንን ነው የማልፈልገው?
ፍቅረኛን ማትፈልገው ከሆነ
ፍቅረኛ እኔ ፍቅረኛ ቢኖረኝ ከሷ ጋር ለምን
አቤል የምታወራት የምትገናኛት ልጅ ምንድን ናት?
በቃ ምንም አይደለም፣ ምንም አይደለም። በቃ ያው አንተም እንደፈለክ መሆን ትችላለህ።
ወይኔ
እኔም ወደ መጣሁበት እሄዳለሁ። በቃ
አሪ ሶሊ፣ እኔ እንደዚህ እንድታደርጊ ሳይሆን ማለት ነው ያለውን ነገር በስነ ስርዓት እንዲነግርሽ ነው ማለት ነው።
ለምን ከነገረኝ በኋላ ምን መፍትሄ ሊመጣ?
በቃ አንቺ ማለት በማንኛውም ሰው መጥቶ ሲነግርሽ እንደዚህ ታምኛለሽ ማለት ነው።
እኔ ማንኛውም ሰው ነኝ ነኝ
አይደለም?
ነው ማንኛውም ሰው
እኔ ማንኛውም ሰው ነኝ።
እንደፈለግሽ አንቺ እንደተመቸሽ። እኔ ፍቅረኛ አለኝ። አዎ አንቺ ላይ ደርቤብሻለሁ። በቃ እንደዛ ነው የሚመስልሽ። እኔ ግን ማንም ምንም ጓደኛ የለኝም። በንጹህ ልቤ ነበር የቀረብኩሽ። ገብቶሻል ሶሊ?
እሺ በቃ
አሁንም ሌላ ሰው መጥቶ ሌላ ነገር ቢልሽ ታምኛለሽ ማለት ነው።
እንዴ ሌላ ሰውና ጓደኛ አንድ አይነት ነው እንዴ? አቤል እስኪ እኔ በእኔ ቦታ ሆነ አስበው። አንተ በእኔ ቦታ ሆነ አስበው።
ወንድምሽን ወንድምሽ
የኔ ጓደኛ መጥቶ እኔ የምቀርባት ጓደኛ መጣ እንደዛ ብትል ምንድን ነው የሚመስልህ?
ካንቺ እሰማለሁ፣ ካንቺ አጣራለሁ።
እሺ ንገረኝ። ከኔ የማጣራውን ነገር ንገረኝ።
የለኝም። አንደኛ ነገር ፍቅረኛ የሚባልም የለኝም። በቃ የፈለግሽው ነገር በፈለግሽው መንገድ ማጣራት ትችያለሽ። በቃ ስለኔ ማለት ነው። እኔን የምትፈልጊኝ ወይ ደግሞ ለኔ ትልቅ ቦታ ካለሽ ማለት ነው። ለየት ያለ ቦታ ካለሽ
ቢኒያም አለች ብለሃል አይደለ?
እኔ እኮ አሁንም በፊቱ እየተናገርኩ ያለሁት ከፈለግሽ ማለት ነው ልጅቷን አስተዋውቅሻለሁ።
አሁን መደወል ትችላለህ እሷ ጋር።
እኔ እደውላለሁ እኮ ካነሳች።
በቃ
ደውልና በቃ እኔም እንደዛ ነው ፈልገው
ይኸው ከእኔ እደውልላታለሁ እኮ ያለውን ነገር ማወቅ ትችላለች ልጅቷ። በዚህ ልክ መደበቅ የለብህም።
ችግር የለም። ግን ደግሞ ያዘጋጃት ሴት እንድትሆን አትሆን እኔ አላውቅም። ቢኒያም ገብቶሃል። እንደዚህ በይልኝ እንደዚህ እንደውልሻለሁ።
ማንን ነው ማዘጋጀው? አቤል
በአካል ጥራትና እዚሁ እናውራት በቃ።
እኔ ያለችበት ግን ለምን ይሄን ያክል ውሸት ትዋሻታለህ?
ወይ ደግሞ ያለችበት ቦታ እኔ ሶሊን ዋሽቻት አላውቅም። በቃ
እዚህ መተህ ድጋሚ ሌላ ጸብ ከሚፈጠር ያለውን ነገር ለምን አትነግራትም? በቃ
በቃ በቃ የትኛውም ነገር ይፈጠር ቢኒያም እኔ ላይ risk ይወሰድ።
እኔ እደውላለሁ። የመደወል ችግር
በቃ ጥራት የኔ ጓደኛ ያለች ያልከውን ጥራት በቃ እንካ።
እኔ እሷ መታ ድጋሚ እሷን መጉዳት ስለማልፈልግ ነው።
ቢኒያም ተቀበለኝ።
ለምን ነው የምቀበለው?
አታስደብረኝ። እሺ እኔ ደስ ብሎኝ መጥቼ እንደዚህ አታስደብረኝ።
በቃ እኔም መሄድ ነው የምፈልገው።
የት ነው የምትሄጂው? ሊጠራት አይደለም?
እሺ ጥራት
ማወቅ አትፈልጊም? ይኸውልህ በዚህ ሰዓት ልትታመን ትችላለህ፣ ጓደኛዬ ነህ። ግን ደግሞ ማለት ነው እውነት ከሆነ ወይ ደግሞ አንተም ውሸት ሐሰት ነገር ሌላ ሰው ነግሮ ከሆነ እኔ ማላውቃትም ሴት ነግራ ከሆነ
አሁን ቆይ አንዴ ሁለታችሁም እንድታዳምጡኝ እፈልጋለሁ።
እንድታምነኝ አይደል
ቢኒያም ነግሮኛል፣ ከሱ ነው የሰማሁት አልክ አይደለ?
እኔ አብረው ሲገናኙ ብዙ ጊዜ ያለኝ ከፈለግሽ
ተገናኝተውም አለ አይደለ? አቤል ግን በጣም ይሄን ስራ እየሰራህ ነው። እኔ ከዛ እዚህ ድረስ መጥቼ ስንት ነገር ትቼ በጣም ብዙ ነገር እንደተባልኩ ታውቃለህ። አምኜህ ነበራ ከዛ የመጣሁት። ለማንኛውም በቃ ስለ ሁሉም ነገር አመሰግናለሁ። ካሜራው የሚቆምና ወደ ቤት ልሄድ ነው ከፈቀዳችሁልኝ ማለት ነው።
ቢኒያም ግን የሰው ህይወት ነው ደስ ይላል። ማን ነግሮ ነው እሺ እንደዚህ?
እግዚአብሔር እኔ ተረጋግቼ እያወራሁ ነው። ምክንያቱም ውሸት ነገር ስለሆነ ማለት ነው። ተረጋግቼ ነው እያወራሁ ያለሁት።
እኔ እኮ ማለት ነው ይኸውልህ፣
ግን ማን ነግሮት እንደሆነ አላውቅም። በእርግጥ አዎ ከኔ ጋር እየዋለ ነው፣ ከኔ ጋር ነው የሚያድረው። ጓደኛዬ
እንደ እኮ ጓደኛክ ነው፣ ታምነዋለህ አይደል? እኔ አልመነው ይባል አንተ ታምነዋለህ አይደል?
ሌላ ሰው ነግሮት ሊሆን ይችላል።
አብራችሁ ነው የምትውሉት፣ አብራችሁ ነው የምታድሩት። ይሄ ሁሉ ነገር ሲሆን አያውቅም እንዴ?
ቢኒያም
እንዴት አያውቅም?
እኔ እኮ አሁን እንድታምኚኝ አይደለም፣ ማወቅ ያለብሽ ነገር እንድነግርሽ ነው። ገብቶሻል? የሆነ ነገሮችን አገናዝበሽ የፈለግሽን ማድረግ ትችያለሽ።
አመሰግናለሁ።
እኔ አቤል እዚህ ጋር ማወቅ ያለባትን ነገር እነግራታለሁ። ሴት ልጅ ናት፣ እህት አለኝ፣ እንድትጎዳ አልፈልግም። ገብቶሃል? አለቅም ያለውን ነገር አምነህ ብታስረዳት በጣም ደስ ይለኝ ነበር።
ሶሊ እንድትጎዳ ካልፈለክ ምናምን በእንደዚህ አይነት መልኩ ውሸት በመንገር ነው። ቆይ አንተ እንደዚህ የምትለው
ውሸት እኔ አልተናገርኩም፣ እውነቱን የተናገርኩት።
ቢኒያም ምን እያልክ ነው? ወንድሟ
ፍቅረኛ አለ አውቃለሁ፣ ነገርኳት። ሌላ የተለየ ነገር ምንም አልተናገርኩም። እኔ የምታወራት የምትወዳት ፍቅረኛ እንዳለ ማንም መንገር አይደል።
ከየት የመጣሁት ፍቅረኛ ነው
ከኔ ጋር እኮ ነው የምትውለው አንተ።
ሴት ካወራው ፍቅረኛ አለኝ ማለት ነው ቢኒያም?
ማውራት አይደለም፣ ትገናኛለህ፣ ትወዳታለህ፣ ትወዳለች፣ አለቀ።
ሶሊ ነይ
እሺ ምን እሺ አስረዳኝ።
ቢያንስ ያስረዳሻል።
ምን ልረዳ?
ቢኒያም ቢያንስ እውነቱን ተናገሪያትና እየቀለድኩም ከሆነ
ልጅቷንም ትሂድ፣ አትከልክላት። መሄድ ከፈለገች ትሂድ።
እሺ ማለት ሶሊ የት ነው የምትሄጂው? አንቺ እኮ አሁን የሆነ ትክክለኛ ነገር አይደለም ይዘሽ የሄድሽው። አረ ትክክለኛ ነገር
ትክክለኛውን ነገር አስረዳኝና
ቢኒያም ፍቅረኛ የምትላት ሴትን አምጣትና እንትን በላት።
እንዳመጣ ትፈልጋለህ?
አዎ የፈለከው ነገር አድርግ፣ ችግር የለም።
እሺ
እኔ ልሂድ፣ አንቺ እሱን አውሪ። ትክክለኛው ነገር እሱን አይደል የጠራሽ?
ለምን ነው የምትሄደው? እውነት ነው እያልክ ነው። እውነቱን እየሸሽክ ነው።
ለምን እውነት አልሸሸውም። እሱ ነው የጠራሽ። በቃ ያውራሽ። ግን ቢኒያም እንደዚህ እኔ ካንተ አልጠብቅም። እግዚአብሔርን የምሬ ነው። ካንተ እንደዚህ አልጠብቅም። ቢያንስ እኔ ሴት አወራው ማለት ፍቅረኛ አለኝ ማለት አይደለም። ከሴት ጋር የሆነ ነገር በቃ ተገናኘው ማለት ፍቅረኛ አለኝ ማለት አይደለም።
እኔ መኖሬ ከደበረ ልሂድና አስረዳት።
ምንድነው ማስረዳት?
ሶሪ፣ መናገር የምትፈልጊው ነገር አለ? በእኔ ፊት ካልሆነ የፈለግሽውን ተናገር።
መናገር የምፈልገው ነገር የለም። ወደ ቤቴ ነው።
አይ እኔ ልሂድ፣ ከፈለክ እኔ ልጅቷን ይዤ እመጣለሁ።
የምፈልገው እሱ ነው። ልጅቷን ይዛ
ሶሊ ግን ተረጋግተሽ አውሪው። ምን ነገር እንዳታረጊ።
ይዛት ና በቃ ቢኒያም፣ ሌላ ነገር ማውራት አያስፈልግም። እሷም ይዟት የሚመጣ ሴት እናያለን። የምሬ ነው። ከዛ አንቺ እውነቱን ማን ማመን እንዳለብሽ እናያለን። በአንዴ አይንሽ ይቀላል እንዴ? አንቺ ፊትሽ እኮ ላቀል ነው ጓደኛዬ በቃ አምነዋለሁ።
ጓደኛ ካደለም አታምነው? አታምነው?
ግን ደግሞ ሌላ ሰው ስለኔ ሌላ ሰው ነግሮት ቢሆንስ ማለት የሆነ የማይሆን ነገሮች
እንዴ ጓደኛ ምናልባትም እኮ ከማንም በላይ የሚያስብልክ ልጅ ይሆናል። ለኔ መጥቶ እንደዚህ ያለኝ አይደለ?
እሺ ማመን ያለብሽ እሷ ትምጣና የትኛዋ ፍቅረኛ እንደሆነች የትኛዋ ማን እንደሆነች አላውቅም። እሺ ወንድምሽን እንደዛ ሲልሽ ያላመንሽ ልጅ አሁን እኔ ሌላ ሰው መጥቶ እንደዚህ ሲልሽ ምታሚ ከሆነማ አይከብድም። የምሬ ነው። ቢኒያም ግን ምን አስቦ እንደሆነ አላውቅም። ማለት
እኔ በቃ እኔ ብሄድስ ልጅቷ አትምጣ ሁሉም ነገር
እውነቱን ማመን አትፈልጊም? እውነቱን ማየት አትፈልጊም?
ምንም እንዴ ልጅቷ መታ የሆነ ነገር ብትል እኔ ምን ያደርግልኛል? ምንም አያደርግልኝማ።
ማን ማመን እንዳለብሽ አሁን ትረጃለሽ። እኔ የማላውቃት ፍቅረኛ ከየት እንደሚያመጣ እናያለታለን። የምሬ ነው። ላምጣት አይደል ያለው?
አውራችሁ እየመጣች ነው።
የት አለች?
ደውዬላታለሁ።
ቢኒያም እየቀለድክ ነው። ከዚህ በኋላ ቀልድ አያምርብህም። እሺ
እና ቤተሰብ ተናግሬ ያለው አቤልም አላመነልኝም፣ አይመለከተኝም። ጓደኛዬ ነው አውቃለሁ። ግን
ጥራት በቃ ቢኒያም በእናትህ እኔንም አታስጨንቅ፣ ሶሊያናንም አታስጨንቅ። ይኸው ልጅቷ መቆም አቅቷታል። እግዚአብሔር
ለነገሩ ፍቅረኛ የለውም። እንዴት አድርጎ ይመን ማለትማ ቤተሰብ ነይ።
ምን አይነት ቀልድ ነው?
ቀልድ አይደለም። ቤተሰብ አቤል ፍቅረኛ የለውም። ትንሽ ውስጣቸው ላይ ያለውን ነገር ልወቅ ብዬ አሰብኩኝ ማታ እነዚህ ልጆች አለ ወይስ የለም ምናምን ብዬ ሳስብ ቤተሰብ እንዴት እንደሆነ አይታችኋል። ለማንኛውም ግን prank ተደርጋችኋል። አቤል ምንም አይነት ፍቅረኛ የለውም።
ጎበዝ prank አድራጊ ነህ ደግሞ ለየውበት፣ ሰውን ለየውበት። የምር አንቺ እንደዚህ ተነስቶ ከመሬት ተነስቶ ኧረ ዝም በል እኔ እኮ ነኝ የተበደልኩት እዚህ ጋር።
አቆይ አንተ ሶሊ ይቅርታሽ። ግን ምን ያክል እንደሚወድሽ አይተሻል። ሲንጨረጨር ነበር ቤተሰብ። በቃ prank ነው አቤል።
ኧረ እኔ የእሷ ነገር ገርሞኝ ነው። እኔ እኮ ዘና ኮራ
እግዚአብሔር እንደውም እሷ አለመጫዋ ጀግና ናት። ጓደኛ ነኝ በዚህ ልክ ልታብዱላት ትችል ነበር እኮ። እንዳው ምን አደረገች እሷ? ምንም አላደረገችም።
አሁን ፈታ በይ። ምን ሰማሽ? ተናገሪ እስኪ።
ምንም መናገር
ቤተሰብ ሳቀች በስተመጨረሻ።
አንተ አጠቅመኝ
ቤተሰብ ደስ ሲሉ።